ጤና ይስጥልን፣ እንዴት አላችሁ? የዩቲዩብ ተከታታዮቻችን ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ይሄ ሚስተር እስኪ የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እያልን ዛሬ የምንመለከተው ምንድነው የ12ኛ ክፍል economics unit 7 part 1 ይሆናል። እዚህ ላይ የዚህ unit ላይ የሚያጠቃልለው አጠቃላይ የምንመለከተው ስለምንድን ነው? ስለ macro economy reformation in Ethiopia ነው። ስለዚህ ይሄንን ምንድነው አጠቃላይ ይሄ national economy ብለን የምንጠራውን ለውጡን በኢትዮጵያ ላይ ምን ይመስላል የሚለውን detail እንመለከታለን። እስኪ ወደ ውስጥ ገብተን እንመልከት። Introduction part ላይ የምንመለከተው ምንድነው? Economy reformation began throughout African in mid of 99 ይለናል። ስለዚህ ምንድነው ይሄ በአፍሪካን ብትወስዱት ምንድነው በ1990ዎቹ አጋማሽ ላይ ነው ምን የተጀመረው ማለት ነው reformation የተጀመረው። ይሄ የሆነበት ምክንያት ምንድን ነው? በ1970ዎቹ እና 80ዎቹ ውስጥ ያለው ምንድን ነው ማለት ነው የአፍሪካን ሀገራት ምንድን ነው ማለት ውድቀትን ስለተመለከቱ ያንን ለማሻሻል ምንድን ነው የተለያዩ reformation ለውጦችን አካሂደዋል ማለት ነው። ከዛ በፊትም የነበረው crisis ኦቹ እነማን ናቸው ካልን እንደዚህ በ1970ዎቹ እና 80ዎቹ ስንመለከት የኢኮኖሚው ቀውስ ብለን ከምንላቸው ውስጥ ከፍተኛ የሆነ የዋጋ ግሽበት እንደነበረ እና በተጨማሪም ደግሞ በጣም የዕዳ ጫና ስለነበረባቸው እሱም አንደኛው በጣም crisis የገቡበት ሁኔታ ነበረ እና በተጨማሪም ደግሞ የዕዳ ክምችት ነበረባቸው። በተጨማሪም ደግሞ የንግድ ልውውጡ ላይ በጣም ምንድን ነው ማለት ነው deficiency አጋጥሟቸው ነበር እና foreign currency exchange ኡ ከሚልኩት ይልቅ የሚያስገቡት በጣም ስለበዛ ምን አድርገዋቸዋል ማለት ነው ምንም ሊቋቋሙት አልቻሉም ማለት ነው እነዚህ African ሀገራት። እና ያንን መሰረት አድርገው ነው ማለት ነው ምን ማድረግ የጀመሩት ማለት ነው ራሳቸውን ሪፎርም ማድረግ የጀመሩት ማለት ነው። ያ የተከሰተው በስንት ነው ያልኳችሁ? ከ1970 እስከ 1980 ውስጥ ባሉት ውስጥ ነው የተፈጠሩት እነዛ crisis ኦቹ ማለት ነው። Inflation ያለው የ debt ብለን የምንጠራው የዕዳ burden debt burden ስለነበረባቸው በተጨማሪም ደግሞ የ foreign currency exchange ደግሞ ከሚልኩት ይልቅ የሚያስገቡት በጣም ትልቅ አጣብቂኝ ስለከተታቸው ያን ነው reformation ያደረጉት ማለት ነው። እዚህ ጋር ምን ይላችኋል? Before ከዛ በፊት ያለው አሁን ሳነሳላችሁ የነበረው point ነው ማለት። ስለዚህ before that the two decade of donor sponsor reform effort to Africa fail to help most sub-Saharan economy to overcome fiscal balance of payment deficiency ይለናል። አይቷል። ስለዚህ ምንድን ነው ይሄ በ fiscal እና በ balance payment deficiency ወይንም foreign currency exchange በጣም ትልቁን challenge ነበር። ይሄም ከዚህ በፊት የነበረው እነዚህ two decade የምላችሁ ቅድም ያስረዳኋችሁ ከ1970 እስከ 80 ውስጥ ያሉት ከዛ በፊት የነበሩት 20 ዓመታቶች ምንድነው በውጪ ሀገራት ምን ቢደረጉም ድጋፍ ቢደረግላቸውም ነገር ግን ካላቸው የኢኮኖሚ crisis ሊወጡ አልቻሉ ማለት ነው። ስለዚህ ሊወጡ ስላልቻሉ ምን ማድረግ ጀመሩ ማለት ነው? የራሳቸውን ምን ማድረግ ነው ማለት ነው ፖሊሲያቸውን ወይንም የኢኮኖሚ reformation የኢኮኖሚ ለውጥን ምን ለማድረግ ለማሻሻል እቅድ አወጡ ማለት ነው። እና ይህን point እዚህ ጋር በጣም መሰረታዊ የሆነ point ነው ማለት ነው። ሌላው እዚህ ጋር ምን ይላቸዋል? The mid 99 also saw the end of several civil wars, starts wave of democratization across continent ይለናል። ይህ በ1990 አጋማሾች ውስጥ ምንድን ነው የ civil war ምን ማድረግ እያበቃበት የነበረበት time ነበርና በተጨማሪም ደግሞ የዲሞክራሲ ወይንም የማስፈን እንቅስቃሴዎች ተካሂዶ ነበር እና ይሄ point ምንድን ነው ማለት ነው ዲሞክራሲ እንዲሰራፋ ወይም እንቅስቃሴ እንዲጀምር ያደረገው ምንድን ነው? እርስ በርስ ጦርነት ነበረና ያ እርስ በርስ ጦርነት gap ማድረጉ ምንድን ነው ወደ ዲሞክራሲ ወይንም ወደ ምንድን ነው ማለት ነው ወደ አንድ ሰላማዊ የሆነ አገር የመለወጥ ወይም continent የመቀየር ሁኔታ እንቅስቃሴዎች ተጀመሩ ማለት ነው። ምን ይላል ከዛ ቀጥሎ? Ethiopian is highlighted being one of the poorest of country the world based on socio economical indicators during this period ይለናል። በጣም የሚገርማችሁ ነገር በዚህ period ላይ በ1990ዎቹ ውስጥ ኢትዮጵያን በ United Nation report World Bank report ባቀረበው statistics በአፍሪካን በዓለም compare ሲያደርገው ምንድን ነው የድሃ ድሃ ሀገራት ውስጥ ተመድባ ነበር በዚህ time ማለት ነው። አሁን ላይ ምን እንዳለች ደግሞ እናንተ አስቡት ማለት ነው። Okay፣ ስለዚህ ይሄንን one of the poorest country in the world መሆኗ ምን አድርጎታል ማለት ነው። ይሄ ችግር ከዓለማት አገራት ጋር ሲወዳደር የድሃ ድሃ አገራት ውስጥ least መመደቧ ምንድን ነው ማለት ነው ለኢትዮጵያ reformation መነሻ እንዲሆን አድርጓታል ማለት ነው። እና ይሄን ነገር እዚህ ጋር እንዳትረሱ። ምን ይላችኋል እዚህ ጋር? To change of this situation, various Ethiopian government undertaken number of economic reformation አይታል። ስለዚህ ከላይ የድሆች የድሃ ድሃ ውስጥ least ስለነበረች አንዷ ኢትዮጵያ ሀገር ስለሆነች ምንድን ነው ማለት ነው ይሄንን የኢትዮጵያ government ምን አድርጎታል ማለት ነው? ይሄንን ወደ ምን የመለወጥ ምን መጣበት ማለት ነው? ተነሳሽነት መጣ። ስለዚህ ያ ተነሳሽነት በመምጣቱ ደግሞ ዝም ብሎ ተነሳሽነት አይደለም፣ ምን መደረግ አለበት ማለት ነው? የኢኮኖሚ reformation ወይም የኢኮኖሚ ለውጡን ምን ማድረግ አለበት ማለት ነው? ዘዴውን የመጣበትን least የሆነበትን ምክንያት ያውቃል። Poorest የሆነበትን በኢኮኖሚ ከሌሎቹ ሀገራት least መሆኑን ያውቃል። ያ ደግሞ በምን ሊፈታ እንደሚችል ይታወቃል። እና ምን አድርገዋል ማለት ነው? ያንን ለመፍታት ይህን ችግር poorest country ለመባል ለመቅረፍ ምን እንቅስቃሴ ያደርጉ ማለት ነው? ኢኮኖሚ reformation ለውጥ መጥተዋል ማለት ነው። Okay, ከዛ ቀጥሎ የሚላችኋል this will provide overview of this micro economy reform in Ethiopia ይለናል። ስለዚህ እዚህ ላይ አጠቃላይ እዚህ ጋር introduction ላይ የምንመለከተው ምንድን ነው? መነሻው ምን እንደሆነ አየን፣ ችግሩ ምን እንደሆነ አየን። ከዛ በኋላ reformation እንዲመጣ አደረጉ። ስለዚህ መንደርደሪያ ወሳኙ እዚህ ላይ ነው ያለው ማለት ነው። ከዛ በተጨማሪ የሚላችኋል የዚህ unit ላይ provide ወይም overview አጠቃላይ ሲሰጠን እዚህ ጋር it will also examine national development objective strategy under different regime ይለናል። ስለዚህ በተጨማሪ ምንድነው national development objective ን አንስቷል ማለት ነው። Struggle አድርጓል። ከነዚህ ውስጥም ምንድነው ማለት ነው የአስተዳደር different አስተዳደሮችን ምን ለማድረግ ለመገምገምና ለማሻሻል የተለያዩ የተወሰዱ measurement ኦች ነበሩ ማለት ነው። የመጀመሪያው ላይ ስንመጣ monarchial ወይንም የንጉሳዊ አገዛዝ ነበረ። ከዛ ደግሞ የደርግ አገዛዝ ነበረ። ከዛ ከደርግ አገዛዝ በኋላ ደግሞ የመጣው ምንድን ነው? Federal Democratic Republic of Ethiopia የሚባለው ደግሞ መጥቷል ማለት ነው። ስለዚህ በእነዚህ stage ነው ማለት ነው ምን እያደረገ የመጣው ማለት ነው ኢኮኖሚው ከ monarchy እስከ Federal Democracy Republic of Ethiopia ያለውን trend ነው የምናየው ማለት። ስለዚህ ኢኮኖሚ reformation ነው ማለት ነው። ስለዚህ ይህንን ስንመለከት before after እያየን ነው። ስለዚህ ከዛ በፊት ምን ነበረ፣ after ምን ተከሰተ የሚለውን reformation ኑን አንድ ባንድ እንመለከታለን። Okay, ወደ ቀጣይ እንሂድ። ወደ ቀጣይ ስንመጣ የሚላችኋል finally the unit of study home growing economy reformation, fiscal decentralization of Ethiopia ይላል። ስለዚህ በመጨረሻም ይሄ unit የሚያወራው ስለምንድን ነው? አገራዊ ኢኮኖሚ reformation፣ በተጨማሪም ደግሞ ያልተማከለ ምንድን ነው ማለት ነው ምንድን ነው fiscal administration ን ያሳየናል ማለት። ስለዚህ አጠቃላይ በዚህ unit ላይ ስለነዚህ in detail ነው የምንመለከተው ማለት ነው። ቀጣዩ የምንመለከተው ምንድነው? National development objective and strategic of historical review ይለናል። ይሄ national development አገራዊ ወይንም national አገራዊ ለውጥን ወይም objective እና ስትራቴጂውን ስንመለከት historically ምን ይመስላል የሚለውን overview እንመለከታለን ማለት ነው። የመጀመሪያው ላይ እዚህ ጋር ስንመለከት Ethiopia recognize are the oldest independent countries in Africa, one the oldest in the world ይለናል። ስለዚህ አፍሪካ እንደምታውቋት ምንድን ነው በ oldest independent country ተብላ። ስለዚህ ከሁሉም ከአፍሪካን አንጻር ስትመለከቱት ምንድን ነው አንደኛዋ በ colonialism ወይንም በውጭ ሀገራት ያልተገዛች ሀገር the oldest country ከምትባለው ወይም ጥንታዊ ሀገር ከምንላት ውስጥ አንደኛዋ ትመደባለች ማለት ነው ኢትዮጵያ። In Africa እንደሚላችሁም the oldest independent country in Africa፣ ነፃ የሆነች ሀገር the oldest country ተብላ የምትጠራው in the world ኢትዮጵያ እንደሆነች የሚታወቅ ነው። ሌላው ምንድነው? Monarchial አገዛዝ ላይ ስመጣ የ monarchial የንጉሳዊ አገዛዝ ዘመን ላይ ስመጣ ምን ይላችኋል? The ancient monarchy successful maintains independent from colonial rule except brief Italian occupation ይላል። ስለዚህ በንጉሲያን ዘመን ላይ ስንመጣ ምንድን ነው ancient ኦቹ እነዚህ monarchy አገዛዞች ምንድን ነው አድርገዋል ማለት ነው? አገራቸውን independent ከውጭ ከማንም ጥገኛ እንዳትሆን ብዙ መስዋዕትነት ከፍሏል። ብዙ ምን አድርጓል ማለት ነው? አስተዋጽኦ አድርጓል ማለት ነው። ከማን በስተቀር ማለት ነው?
ከኢጣሊያን ከ5 ዓመት አገዛዝ ውጭ ማለት ነው። የጣሊያን ማየታቸው ከሆነ history እንደሚያስረዳን ከ1936 ከ1941 በውጭ calendar ምን በኢጣሊያን ስር ነበረች። ከዛ በኋላ ደግሞ ነፃ ወጥታለች ማለት ነው። ስለዚህ ከነዚህ አምስታት ሀገራት ከ5 ዓመት ግዢ ውጪ ሌላ ኢትዮጵያ ከሁሉም ምንድነው ከ African ሀገር ስታይ ነፃ የሆነች ሀገር፣ በሌላ በነጮች ያልተያዘች ሀገር እንደሆነች already ይታወቃል። እና ይህን ነገር እዚህ ጋር እንዳረሳ። ሌላው ምንድን ነው? የደርግ regime ነው ወይም የደርግ አገዛዝ ላይ ስንመጣ ደግሞ ዘመነ መንግስት፣ የደርግ ዘመነ መንግስት ላይ ስንመጣ እነሱ ሲያደርጉ ሲያከናውኑት የነበረው ምንድነው? Military junta ነው። ስለዚህ ይሄም ደርግ ምን ይለናል? ደርግ overthrew Imperial ኃይለ ሥላሴ once. This marked significant shift of ደርግ establish socialist state ይለናል። ስለዚህ ይሄ በደርግ ዘመነ መንግስት ምንድን ነው የመጣው? የ empire ኃይለ ሥላሴን ከስልጣን ላይ አስወግዶ ነው ማን የመጣው ማለት ነው። የማንን socialist state የገነባው ማን ነው ማለት ነው? ደርግ የገነባው ማንን ነው? የኃይለ ሥላሴን ዘመነ መንግስት ምንድን ማለት ነው አስወግዶ ነው ማለት ነው። የደርግ ዘመነ መንግስት ምን የሆነ ማለት ነው አገዛዝ የሰፈነው ማለት ነው። ከዛ ይላችኋል እዚህ ላይ ስንመጣ challenge of under ደርግ ላይ እንመጣለን። ስለዚህ እነዚህ ደርግም የኃይለ ሥላሴን ዘመነ መንግስት ወይንም ስልጣን ከተረከበ ወይንም ካስወገደ በኋላ ምንድን ነው ደርግ ገዝቶ ነበረ። በገዛበትም ጊዜ በጣም ትልቅ challenge ኦች አጋጥሞት ነበረ በአገዛዙ ጊዜ ማለት ነው። ይሄም ካጋጠሙት ውስጥ ምን ይለናል? The ደርግ rule was marked by bloody coups and uprising, spread of drought, significant of immigrant of problem ነው ማለት ነው። ስለዚህ የምን ማለት ነው የደርግ ዘመነ መንግስት ምንድን ነው በጣም ትልቅ challenge የነበሩት ምንድን ነው? ደም አፋሳሽ የሆነ ምኖች ማለት ነው እንትኖች ነበሩ፣ እንቅስቃሴዎች ነበሩ። በተጨማሪም ደግሞ በጣም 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 ምንድን ነበረ ተቃውሞ የነበረበት ነበረ። በተጨማሪም ደግሞ የድርቅ በጣም መስፋፋት ነበረ። በመጨረሻ ምንድን ነው የአገሪቱ ዜጋዎች ወደ ተለያዩ አገሮች ምን ማድረግ ነበር? መሰደድ ነበር እና እነዚህ በጣም ትልቁ challenge ኦች ነበሩ ማለት ነው። ይሄም challenge በመሆኑ ምን ሆኗል ማለት ነው? እነዚህ ተቃዋሚ እንትኖች ማህበረሰቦች ምን አድርገውታል ማለት ነው? ይህንን የደርግ ዘመነ መንግስት ምን ለማስወገድ ጥረዋል ማለት ነው። ከዛ እነዛ ያስወገዱት ደግሞ ምኖች ናቸው ማለት ነው? Ethiopian People Revolution Democracy Front የሚባሉት ምኑን ወስዶታል ማለት ነው? የማን ማለት ነው? የደርግ ዘመነ መንግስት ወይንም አገዛዝ ስርዓትን ገርስሰው እነዚህ ሊቀበሉ ችለዋል ማለት ነው። እዚህ ጋርም ስንመጣ the ደርግ regime ወይም የደርግ አገዛዝ ላይ ስንመጣ eventually toppled of 1991 by coalition of rebel force ይለናል። ስለዚህ በምንድን ነው በተቃዋሚ force ምን ብሏል ማለት ነው? በተቃዋሚ force ኦች ምን ሆኗል ማለት ነው? ሊያዝ ወይንም እሱ ሊቀማ ችሏል ማለት ነው። እነዚህ የ rebellion force ብለን የምንጠራቸው ደግሞ እነማን ነበሩ? The Ethiopian People Revolution Democracy Front ብለን የምንጠራው ነው ማለት ነው። እና እነዚህ ምንድን ነው ማለት ነው national development objective strategy historical revolution ኑን ወይንም ታሪካዊ ሂደቱን የአገዛዝ ሁኔታውን ወይም የ administration ኑን የኢኮኖሚን እንቅስቃሴ በዚህ መልኩ ያሳየናል ማለት ነው። በስተመጨረሻ ይላችኋል post ደርግ of era ይለናል። ከደርግ ዘመነ መንግስት ማብቃት በኋላ ምን ተከስቷል ማለት ነው? The new constitution adopt in 1940, ኢትዮጵያ held the first multi party election 1995, signaling new political potential economy direction መጥቷል ይላል። ስለዚህ ከደርግ ዘመነ መንግስት ማብቃት በኋላ ምንድን ነው የመጀመሪያውን የ constitution የኢትዮጵያ constitution ምን እንዲሆን publish እንዲደረግ አድርጓል ማለት ነው በ1994። በተጨማሪም ይሄን በመኖሩ ምን አድርጎታል ማለት ነው? የ multi party ወይንም multiple party of election በ1995 እንደተከናወነ ይህን ክንውንም signaling the new political economy direction አሳይቷል። ይሄ አዲስ የፖለቲካ ምንድነው እምርታ ለውጥን አሳይቶ ወይንም አዲስ direction አሳይቶ ነበር እና እነዚህ national development objective strategic ላይ historical review ላይ ስንመለከት እነዚህ point ኦችን እንዳረሳ።
ወደ ቀጣዩ ስንመለከት የምንመለከተው ምንድነው? National development plan during imperial period ነው። ስለዚህ በ imperial period ደግሞ የ national development plan ምን ይመስል ነበረ? የ national ወይም ሀገራዊ development plan እቅድ በ imperial ዘመነ መንግስት ምን ይመስላል የሚለውን ደግሞ እንመለከታለን። ይሄም የተፈጸመው ከስንት እስከ ስንት ነው ካለን ከ1950 እስከ 1974 ድረስ ነው ማለት ነው። እና እነዚህ point ኦች እንዳትረሱ። እዚህ ጋር post Italian occupation ከምን ከኢጣሊያን ወረራ በኋላ ምንድን ነው የተከሰተው? After end of Italian occupation 1941, Ethiopian economy structure remain largely traditional, although some improvement of communication, especially road, initially attempted small industrial commercial farming had occur ይለናል። ስለዚህ ምንድነው ከኢጣሊያን ወረራ በኋላ የኢትዮጵያን ኢኮኖሚ ምን ብሏል ማለት ነው? Structure ኡ large የሆነ ምንድን ነበረ? Traditional እንደነበረ፣ በተጨማሪም ደግሞ some የሆነ በ communication ለውጥ እንደነበረ፣ ይሄም በመንገድ ማስፋፋት ላይ ምንድነው ማለት ነው ትልቅ ለውጥ እንደነበረ፣ በተጨማሪም initially attempt small industrial commercial farming had occur ማለት ነው። በእነዚህ ያነዛ ካለፈው በኋላ የጣሊያን ወረራ በኋላ ምን ተከስቷል ማለት ነው? ትናንሽ ኢንዱስትሪዎች፣ small ኢንዱስትሪዎች ምን እንዲሆኑ የመነቃቃትን ወይም የተሞከረበት፣ በተጨማሪም commercial farming ም የተጀመረበት ነው። ይሄ commercial farming የምንለው hand mouth የምንለው የ agriculture ኡን ምን መር የሆነ ማለት ነው፣ ገበያ መር የሆነ ማለት። ስለዚህ የሀገሪቷን የምግብ security ምን ሸፍኖ እንደገና ለውጪ ንግድ ምን የሚል የሚውል ምርት የሚመረትበትን ምን ሆኗል ማለት ነው ሙከራ ተደርጎ ነበረ ማለት ነው። እና እነዚህ point ኦች እዚህ ላይ ይነሳሉ። ሌላው ምንድነው? Early post of occupation of economy, early post of occupation of economy ይለናል። ይሄም ከምንድን ነው? ከ Italian occupation early ከለቀቀች በኋላ ያለው ኢኮኖሚ እንቅስቃሴ ስንመለከት much economy remain unchanged during late of 1940 1950። ስለዚህ ምን ኢጣሊያን ወረራ ካለፈ በኋላ በ1940ዎቹ እና በ1950ዎቹ ላይ የኢኮኖሚ እንቅስቃሴው ምንም ባለበት እንደነበረ ይነግረናል ማለት ነው። ይሄ የሚሆነበት ምክንያት ምንድን ነው? ያለው እንቅስቃሴ አገሪቷ እድገት ላይ አልነበረችም። በዛ ላይ ደግሞ በኢጣሊያን ተይዛ ስለነበረ ምንድን ነው administration ኑ የተረጋጋ ሁሉ ነገር የተረጋጋ ስላልነበረ እንዳይቀጥል ወይንም እድገት እንዳያሳይ ባለበት እንዲቆይ ያደረገበት ሁኔታ አለ እና እነዚህን point ኦቹን እዚህ ጋር እንዳትረሱ። ሌላው ምንድን ነው? Government focusing ነው። ስለዚህ government focus ያደረግበት የነበረው ነገር በዚህ ሰዓት ላይ ይላችኋል። The government initial development effort of concentrated expanding of bureaucracy structure, supporting of ancillary service ይለናል። ስለዚህ government focus ሲያደርግበት የነበረው ምንድነው? Development ኡ ላይ concentration of expanding of bureaucracy structure። ስለዚህ structure ን ምን ማድረግ ማስፋፋት፣ እንደገና ደግሞ የ good of service ኡን የ service sector ኡን ምንድነው ማለት ነው support የማድረግ የመደገፍ ሁኔታዎችን ነበሩ ማለት ነው በዚህ ሰዓት። ሌላው ምንድነው? Imperial vision ላይ ስንመጣ ደግሞ ራእዩ የ imperial vision ኑን ስንመለከት፣ ራእዩን ስንመለከት በ1950ዎቹ መግቢያ ላይ ስንመለከት Emperor ኃይለ ሥላሴ renewed call of transition from subsistential economy to agro industrial ones ይለናል። እዚህ ጋር ምንድን ነው በ imperial ዘመነ መንግስት ወይንም በኃይለ ስላሴ ምንድነው ዘመነ መንግስት ላይ ስንመጣ አሁን እያወራን ያለ ነው ምንድነው imperial ነው። Okay፣ ይሄም imperial የምንለው የኃይለ ስላሴ ዘመነ መንግስት ያገዛዝ ዘመነ መንግስት ነው እና ይሄ ምንድነው የሚያደርግ ነው ይሄንን እቅዱን ምን ያደረገው revise ወይንም ያደሰው ወዴት ነው የቀየረው ማለት ነው? Subsistence of economy to agricultural agro industrial one ቀይሮታል ማለት ነው። ስለዚህ ይሄ ከእጅ ወደ አፍ የነበረውን ኢኮኖሚ agricultural economy ወደ ምን ወደ agro industrial ones ወደ industrial ወደሆነ የመቀየርን ዝንባሌ አሳይቶ ነበር ማለት ነው። ይህ የሚሆንበት ምክንያት the key policy was adoption of central administration develop plan ማለት ነው። ስለዚህ ይሄም key policy ው የወሳኝ የሆነ ፖሊሲው ምንድን ነው ማለት ነው? Changing of central administration development plan ነው። ስለዚህ በዛ ያለውን የ administration plan እቅድ ምን ማድረግ ነው ማለት ነው? ማሻሻል መለወጥ ነው ማለት ነው። የ imperial vision ወይንም imperial ምንድነው ራዕይ ብለን የምንጠራው እና እነዚህ point ኦቹን እንዳትረሱ። እዚህ ላይ ያለው point ምንድን ነው? Substantial economy ወዴት ነው የቀየረው? ወደ agro industrial ones ነው። ወደ industrial ነው የቀየረው። ወደ agro industrial process ነው የቀየረው ማለት ነው። እና ይሄን ነገር እዚህ ላይ መዘንጋት የለብንም ማለት ነው። ሌላው ምንድነው? Technical mission ነው። Technical mission ላይ ስንመጣ ደግሞ ከ1945 እስከ 1957 ላይ ስንመጣ several technical of mission from international body USA፣ ከዛ ቀጥሎ Food Agricultural Organization of United Nation፣ እንደገና ዩጎስላቪያ prepare various development plan ማለት ነው። ስለዚህ ምንድን ነው በዚህ በ Imperial ኃይለ ሥላሴ ዘመነ መንግስት ፕላን እቅድም ቢያቅዱ ምንድን ነው ማለት ነው ያ እቅዳቸው የሚፈልጉትን ነገር ምን አላሳካላቸውም ነበረ። ያም ያላሳካላቸው ምክንያት ምንድን ነው? በጣም በእውቀትም በክህሎትም በእያንዳንዱ የሚያደርጉትን ነገር ላይ ምን የላቸው ማለት ነው technically ክህሎትም አልነበራቸውም ነበር ማለት ነው። ስለዚህ ይሄንን ክህሎታቸው ወይም የ administration የፕላን እቅዳቸው ጉድለት ወይንም የሆነ ችግር ስላለበት ምን ማድረግ ጀመሩ ማለት ነው? ከውጪ ሀገራት ምን የማድረግ ማለት ነው ይሄ mission ኣቸውን ወይም እቅዳቸውን ሊያሳካላቸው የሚችሉ ፕላን የሚያቅዱላቸው የውጭ body international bodies ምን አደረጉ ማለት ነው? ከነሱ develop እንዲያደርጉላቸው አደረጉ። ከነዚህ ውስጥም አንደኛዋ United States አሜሪካ ነበረች። ሁለተኛው ደግሞ Food Agricultural Organization of United Nation አለ። እንደገና ደግሞ ዩጎዝላቪያ ነበረች ማለት ነው። ምኑ የምታደርግ የነበረው ማለት ነው prepare various development plan ነው። ስለዚህ የ development plan ወይም የእድገት እቅዱን ሲያከናውኑ support ሲያደርጉ የነበሩ international body የምንላቸው እነዚህ ሶስቱ ነበሩ ማለት ነው። ነገር ግን የሚገርማችሁ ነገር እነዚህ ሶስቱ አካላት United States፣ FAO እንደገና ዩጎዝላቪያ ቢሳተፉ በ development እቅዱ ላይ ነገር ግን እቅዱን ቢኖርም ምን ሊሆን አልቻለም ማለት ነው። ምንም የሚታይ ወይንም የሚዳሰስ ለውጥ አላመጡም ማለት ነው። ፕላኑ እንደዛ ቢታቀድም ምንም ለውጥ ወይንም ምንም change አላመጣላቸውም በኢኮኖሚ development ኡ ላይ ማለት ነው። እቅዱ ምንም development ላይ ወይም እድገት ላይ ምንም ነገር አላመጣላቸውም ኢኮኖሚ ለውጥ ላይ ማለት ነው። እና ያ ምን ሆኗል ማለት ነው? Challenge ሆኗል ማለት ነው። ምን ይለናል እዚህ ጋር? Challenge within early plan ይላል። ስለዚህ ከዚህ በፊት የነበረው እነዚህ በሶስቱ ያለበት ፕላን ምን አድርጓል ማለት ነው? Challenge ነበር። ይሄም challenge የሆነበት ምክንያት ምን ይላችኋል? This early plan largely fails to achieve meaningful result due to the lack of basic statistical data, minimum government administration, technical capability ይላችኋል። አይታር ስለዚህ ይህም የሆነበት ምክንያት የፕላኑ እቅዱ አለም እንዳይሳካ ካረጉት ውስጥ ትርጉም ያጣ result የሆነበት ምክንያት ምንድን ነው? አንደኛው ምንድን ነው? የ statistical data report በጣም lack መሆኑን ዝቅተኛ በመሆኑ፣ በተጨማሪም ደግሞ የ administration ላይ ያሉ አካላቶች ቅድም እንዳልኳችሁ ፕላን ቢታቀድም ፕላኑን የሚያስፈጽም አካል በጣም መኖር አለበት አይደል? ስለዚህ እነዛ በምን በቴክኒክም በእውቀት ምን ያልሆኑ በ administration ብቁ ያልሆኑ ወይም lack of ስላለባቸው ወይም እጥረት ስላለባቸው እንዳይፈጸሙና ውጤታማ የታቀደው እቅድ ውጤታማ እንዳይሆን አድርጎታል ማለት ነው። ውጤታማ እንዳይሆን አድርጎታል ማለት ነው። ስለዚህ እነዚህ የሚታዩ ናቸው ማለት ነው። ሌላው ምንድነው? ይሄ በውጭ ፕላን ሲታቀድ የነበረው እቅዱን መሬት ላይ ባያወርዱትም ምን ሆናልም ስኬታማ እንዳይሆን አድርጓቸዋል። ካረጉትም statistic report ም የለም ነበረ። እንደገና የ government ኡን admin ለማድረግ ብቁ ወይንም እውቀት ክህሎት እንደሌለው የ administration አቅም እንደሌለው አሳይቷል ማለት ነው። ይሄ ችግር ስለነበረ ሌላ ምን እንዲቋቋም ተደረገ ማለት ነው። መጨረሻ ላይ ይሄ ችግር ስላለ ይህን ችግር ለመፍታት ምን ተቋቋመ ማለት ነው? National Economic Council establish ተደረገ ማለት ነው በኢትዮጵያ ውስጥ ማለት ነው። ይሄም the government establish National Economy Council to help prepare Ethiopian first 3 5 year development plan ማለት ነው። ስለዚህ ይሄ National Economy Council ምን አድርጓል ማለት ነው? እንዲቋቋም አድርጎታል ማለት ነው። ይሄም እንዲቋቋም የሆነበት ምክንያት prepare ያደረጉት ማለት ነው 3 5 ዓመት የ development plan ወይም እድገት ፕላንን እቅድ እንዲያወጡ አድርጓቸዋል ማለት ነው። ምን በማቋቋሙ? National Economic Council በ1954 እስከ 55 ውስጥ ምን ስለሆነ ስለተቋቋመ ማለት ነው። ስለዚህ ይሄ በመቋቋሙ ምንን አዘጋጁ ማለት ነው? የ3 ዓመት፣ የ3 ዓመት፣ የ5 ዓመት development plan፣ የእድገት ፕላንን እቅድ አሳይቷል ማለት ነው፣ አስቀምጧል። ስለዚህ ይሄ ሶስት ብያቸዋል። ሶስት ምን የምን የ5 ዓመት፣ የአምስት ዓመት፣ የ5 ዓመት እቅድ ማለት ሶስት የአምስት አምስት ዓመት እቅዶችን ምን አድርጓል ማለት ነው? አስቀምጧል። Establish ወይንም publish አድርጓል ማለት ነው። Okay፣ ስለዚህ እነዚህን publish ካረጉ በኋላ በእያንዳንዱ የ5 ዓመት እቅድ ፕላን ላይ ምን ክንውን፣ ምን activity ያከናውነዋል የሚሉትን ደግሞ እስኪ አንድ በአንድ እንመለከታለን። የመጀመሪያው የምንመለከተው ምንድነው? The first 5 year of plan ነው። የመጀመሪያው የ5 ዓመት እቅድ ፕላን ብለን የምንጠራው ነው። ይሄም ከ1957 እስከ 1961 ነው። እዚህ ጋርም የመጀመሪያው የ first የመጀመሪያው የ5 ዓመት ፕላን እቅድ ምንድን ነው? Main objective ተቀምጦልናል። የመጀመሪያው objective ምንድን ነው? Development strong infrastructure, particularly transportation, construction and communication and connect to isolated region ይለናል። ስለዚህ የመጀመሪያው የ5 ዓመት ፕላን እቅድ ምን ነበረ? ምንን ማሳደግ ነበረ? Infrastructure ኦች፣ የ strong infrastructure ን ማሳደግ ነበር። ይሄ strong infrastructure ብለን የምንጠራው የትኛው ነው ካልን የመንገድ፣ የመብራት፣ የውሃ፣ የተለያዩ educational sector ኦች፣ healthy እንትኖች፣ የጤና ጣቢያዎች መገንባት ጋር ተያይዞ ያሉትን ነገሮች ማለት ነው። ሌላው ምንድነው? Particularly ደግሞ በምን ላይ ማለት ነው? Transportation ዘርፉ ላይ፣ እንደገና በግንባታ ላይ እና በ communication፣ በተጨማሪም isolated region የነበሩትን ምን የማገናኘት፣ ተለያይቶ የነበሩ ክልሎችን በተለያዩ መንገዶች infrastructure ኦችን በመገንባት ምን አድርጓል ማለት ነው? Connect የማድረግ ፕላን ነበር እቅዳቸው ማለት። The main objective የሚባለው አንደኛው ይሄ ነው። ሁለተኛው ጋር ስንመጣ establish skill semi skill workforce, processing industrial, reduce import dependency። ሌላው ምንድነው? እዚህ ላይ የመጀመሪያው የ5 ዓመት እቅድ ላይ ስንመጣ ምንድነው? የሰው ኃይሉን በእውቀትና በክህሎት ምን የሆነ የዳበረ ማህበረሰብ መገንባትና በተጨማሪም ደግሞ ይሄኛውን የነዚህ skill manpower ብለን የምንጠራቸው በ industrial ላይ እንዲሳተፉ፣ በተጨማሪም ደግሞ ምን የማድረግ እቅድ ነው ማለት ነው። አብዛኛውን ኢትዮጵያን አፍሪካን ሀገሮች ብትመለከቱ በጣም import dependency ናቸው እና ኢትዮጵያም አንዷ import dependency ስለሆነች ይሄ import ከውጭ depend የምትሆንበት፣ ከውጭ ማስገባት depend የሆነችበትን እንዲቀንስ የማድረግ አንደኛው ፕላን እቅድ ነበረ ማለት ነው። ሶስተኛው እቅድ ላይ ስንመጣ acceleration of agricultural development through promotion of commercial agricultural venture ይለናል። ስለዚህ ሌላኛው ደግሞ ምንድን ነው ማለት ነው? Accelerate በሆኑ ፈጣን በሆነ መልኩ ምን ማለት ነው? Agricultural development ን እንዲያድግ promotion commercial agriculture ን ማስተዋወቅ ስራ ተሰርቷል። ይሄ commercial agriculture ብለን የምንጠራው hand mouth ብለን የ agricultural activity ውን hand mouth የነበረው ምንድነው? ኤክስፖርት መርህ ምንድነው ማለት ነው? Agriculture ኡን የመቀየር ሂደት ነው። ስለዚህ surplus የሆነ አገሪቷ ከምትፈልገው በላይ ለውጭ የሚላክ ምርቶችን የማምረትን ሂደት የማስኬድን እነዚህ ሶስቱ major or the main objective of first 5 year plan ብለን የምንጠራቸው እነዚህ ናቸው። እነዚህ ነገሮች እንዳትረሱ። ሌላው ምን ይላል? Economy performance ኡ። ይሄ ከተከናወነ በኋላ economy performance ኡ ምን ነበር ስንል during plan of period gross national product ላይ ስንመጣ grew annually rate of 3.2%, fell short of project is 3.7%. Growth of the key sectors like agriculture, manufacturers and mining also did not meet the target ይለናል። እንደምትመለከቱት ይሄ ኢኮኖሚ እቅድ plan ኡ performance ወይንም ምንድነው ማለት ነው አቅሙ ምን ላይ ደርሷል ወይም እድገቱ ላይ performance ወይም achievement ኡ ክንዋኔው ምንን አስገኝቷል ስንል annually 3.2% እድገት አሳይቷል። ነገር ግን fell shortage of project ይለናል። ስለዚህ ምንድን ነው ማለት ነው የእቅዳቸው የፕሮጀክት እቅዳቸው 3.7 ነበረ። እዚህ ጋ እንደሚያሳየው ደግሞ ምን ሆኗል ማለት ነው። ስለዚህ አብዛኛዎቹ እንደሚለን falling short of project ይለናል። ስለዚህ ፕሮጀክቶቹ ምን አልሆኑ ማለት ነው፣ አልተከናወኑ ማለት ነው። ስለዚህ ፕሮጀክቶቹ እቅዱን አላማጣም አልሞላም ማለት ነው። ይሄምም የኢኮኖሚ performance ኡን ወይንም ክንዋኔውን እንዲወድቅ ካደረጉት ውስጥ ምንድን ነው? Growth of the key sector Like agricultural, manufactural, many of also did not meet the target። ስለዚህ እነዚህ በጣም ወሳኝ የሚባሉት agricultural፣ manufacture እና mining ብለን የምንጠራቸው እነዚህ ላይ የሚከናወኑ ክንውኖች ግባቸውን አልመቱም ማለት ነው። ስለዚህ ለዛ ነው እዚህ ጋ fell short of project 3.7% ምን ብሏል ማለት ነው፣ fail አድርጓል። ይሄ በመሆኑ achievement ኡ ዝቅተኛ እንደሆነ ፕላኑ እቅዱ ቢታቀድም ነገር ግን በታቀደው ልክ ምን አልሆነ ማለት ነው። የታቀደው ወይ ነው አላማው ምን አልመታም ማለት ነው። ከዚህ ጋርም ተይዞ የ trade balance ኡ ላይ ስንመጣ የውጭ ንግዱ activity ላይ ደግሞ ስንመለከት export increasing 3.5 ይለናል annually፣ በየአመቱ ምን ሆናል ማለት 3.5 ብኖር እድገት አሳይቷል ኤክስፖርቱ ማለት ነው። ነገር ግን ይላቸዋል but importing grew at higher rate of 6.4% fail to arrest existing of negative balance of trade since 1951። ይሄ በ1951 ላይ እዚህ ጋር በደንብ ማስተዋል ያለባቸው ይሄ አመታቶቹን ስንገልጽ በእኛ አመት አቆጣጠር አይደለም፣ በውጭ በፈረንጆች አቆጣጠር ነው ማለት ነው። ይሄን ነገር እዚህ ጋር እንዳትረሱ። ስለዚህ የ trade balance በ1950 ላይ እድገቱ የኤክስፖርት እድገቱ 3.5 ቢሆንም ነገር ግን import የምናደርገው ደግሞ 6.4 ነው። ይህን ስታስቡት double ነው ማለት ነው። ስለዚህ በእጥፍ ምን ሆናል ማለት ነው? የ trade balance negative ሆኖበታል ማለት ነው። ስለዚህ እቅዱ ቢታቀድም ነገር ግን የ trade balance ኡንም የኢኮኖሚ performance እድገቱንም ሁለቱንም አላሳካም ማለት ነው። እቅድ ብቻ ሆኖ ነው የቀረው እንደማለት ነው። ለምን ሲተገበር እድገት በሁሉም በ trade balance ኡ በኢኮኖሚ transformation ወይ ለውጥ እድገትን ፕላኑ ቢደረግም በእቅዱ ቢታቀድም ግን እቅዱ ምን አላልሆነም፣ ስኬታማ አልሆነ ማለት ነው። እና ይሄን ነገር እዚህ ጋር እንዳትረሱ ማለት ነው። ሌላው ምንድነው? ይሄ focus of cash crop እንዲሆን አድርጓል ማለት ነው። የ trade balance ኡ negative መሆን፣ economic performance ኡ እድገቱ በጣም negative በመሆኑ የተነሳ ምን ማድረግ ጀመሩ ማለት ነው? የዚህን activity የ cash crop ላይ ወይንም በተፈላጊ ወይንም ውድ የሆኑ crop ወይንም አዝርቶች ላይ ምን ማድረግ ጀመሩ ማለት ነው? Focus ማድረግ ጀመሩ ማለት ነው። ይሄም ከ focus of cash crop ከምንላቸው ውስጥ አንደኛው ቡና ነው። በእኛ ሀገራችን ውስጥ አብዛኛውን ኤክስፖርት ላይ ስንመለከት income ከሚያስገኙልን ትልቁ አንደኛው ምንድን ነው? ቡና ነው አይደል? ስለዚህ ይሄንን ምን ብሏል ማለት ነው? እሱ ላይ focus ማድረግ ጀምረዋል ማለት ነው። ስለዚህ እዚህ ጋም ስንመጣ ይላችኋል the plan ይለናል። The plan promoted of production of cash crops including coffee, which account for significant 70% of foreign exchange rate earning ይላል። አስቡት እንግዲህ 70% የ import export የ export ከምታስገባው foreign currency 70ውን ድርሻ የሚይዘው በዚህ ዓመተ ምህረት ምን ነበረ ማለት ነው? ቡና ብቻ ነበረ ማለት ነው። ሌላው ዜሮ ነው ማለት ነው። አስባችሁታል። ስለዚህ በጣም በጣም የቡናው sectors ትልቅ የ foreign currency ወይንም የዶላር ገቢ ያስመጣበትን ሁኔታ እንደሆነ እዚህ ጋር ያሳየናል ማለት ነው። Okay፣ ወደ ቀጣዩ ስንመጣ የሁለተኛውን የ5 ዓመት ፕላን እቅድ ስንመለከት የሚከተለውን ይሆናል። እዚህ ጋር በደንብ አድርጋችሁ መያዝ ያለባችሁ ነገር ምንድን ነው? ሰከንድ የሁለተኛው 5 ዓመት ፕላን እቅድ ላይ በምንመጣበት ጊዜ እቅዱ የሚነሳው ከየት ነው? ከ first የመጀመሪያው 5 ዓመት ፕላን እቅድ ተነስቶ ነው የሚሰራው ማለት ነው። ለምን? የመጀመሪያው ዓመት እቅድ ፕላን ላይ በጥሩ ከሄደ፣ ፕላናቸውን አቅደው በጥሩ ከሄዱ ጥሩ ነገሩን ከዛ ይወስዳሉ። ደካማ ነገራቸውም ካለ ያን ደካማ ነገራቸውን ምን ያደርጋሉ? አሻሽለው ነው የሚያመጡት። You see፣ ስለዚህ እቅዱ በአምስት በአምስት ሶስት ፕላን እቅድ ፕላን ቢኖርም በአምስት በአምስት የሚሆንበትም እንደዚህ በጣም እየተሻሻለ እያሻሻሉ እየቀረፉ የኢኮኖሚ development ኡን reformation ያሳኩበት ሁኔታ እንዲመጣ እየተሳካ ሁኔታ እንዲሆን የማድረግ ባህሪ ስላለው ነው እና ይህን ነገር እዚህ ጋር እንዳትረሱ። አሁን ምን ይላችኋል እዚህ ጋር? The continue focus of industry። ይሄኛው በሁለተኛው ባለፈው የመጀመሪያው ላይ ስንመጣ ምን ላይ ነበረ focus ያደረገ የነበረው ብለናል። Agriculture ኡ ላይ focus እንዲያደርግ transportation ኡ ላይ እቅዱ እንዲሆን እንደገና agricultural የ transformation እንዲሆን አድርጎ ነበረ። የሁለተኛው እቅድ ግን ከዛ ቀጥሎ focus ን ያደረገው ምን ላይ ነበረ? Industrial ላይ ነው። የቅድሞ agriculture ነበር። First የ5 ዓመት እቅዱ ላይ agricultural ነበር። ይሄኛው ሁለተኛው እቅድ ላይ ስንመጣ ግን ምን ላይ focus አደረገ? Industrial ላይ focus አደረገ። ምኑን ተወ? ግብርናን ተወ ማለት ነው። ስለዚህ ለምን? ግብርናው ምን ስላላመጣለት፣ effective የኢኮኖሚ reformation ለውጥ ስላላመጣለት ማለት ነው። ስለዚህ በዚህ ፕላኑ ላይ ስንመጣ ይላችኋል similarly to the first plan, the second 5-year development plan Continue to prioritize of industrialization development መጣ ይላቸዋል። አይታል። ስለዚህ ከመጀመሪያው ፕላን እቅድ ከ agricultural የ first plan development ወዴት ነው የ priority ቅድሚያ መስጠት የጀመረ ማለት ነው? Industrial development ላይ ቅድሚያ መስጠት ጀመረ ማለት ነው። ማን? የ second 5 year plan ማለት ነው። የቀደሙ agriculture ላይ ነው ብያቸዋለሁ። የዚህኛው ግን industrial ነው development ምን የሰጠው ቅድሚያ የሚሰጠው፣ agriculture ን ተወ እንደማለት ነው። Okay፣ ስለዚህ በዚህ እቅድ ላይ agricultural ን እቅድ አድርጎ እሱ ላይ industrial development ላይ ብቻ እቅድ አድርጎ priority ቅድሚያ ሰጥቶ እንቅስቃሴ ሲያደርግ ምን ተከሰተ፣ ምን አጋጠመው የሚለውን ደግሞ እስኪ አንድ ባንድ እንመለከታለን። የመጀመሪያው ምንድን ነው? Emphasis on large scale farming። ስለዚህ በጣም focus ያደረገ የነበረው ምንድን ነው? Large scale farming የሚባለው ላይ ነው focus ያደረገው። ይሄም large scale of farming ማለት ምንድን ነው? የሚመረቱት ምርቶች፣ domestic የሚመረቱት ምርቶች ምንድን ነው ማለት ነው? ለሀገሪቷም ዜጋ የሚበቃ በተጨማሪም ለውጭም ኤክስፖርት ምን ማለት ነው? Commercial farming ንም እዚህ ላይ ያጠቃላል። ያንን እንዲያጠቃልል አድርጎ ነው ማለት ነው ምን ያደርጉት ማለት ነው እዚህ ጋር focus ያደርጉ የነበሩት ማለት ነው። የዚህ የሁለተኛው 5 ዓመት ፕላን ማለት ነው ሚላቸዋል። Large scale commercial farms, the production of cotton, coffee, sugars were favorite income source of over small scale subsistential farming ይለናል። አይቷል። ስለዚህ ምን ይላቸዋል ማለት ነው? ይሄ large scale commercial farming ኡ production ኑ ማን ላይ ነው focus ያደረገው የነበረው ማለት ነው? ጥጥ ላይ፣ ቡና ላይ፣ ስኳር ላይ ነው ማለት ነው። ስለዚህ favorite income source ኡ ይሄ ነው ማለት ነው። ከሁሉም የተሻለ ብሎ የመረጠው የ income source እነዚህን ነው ማለት ነው። Over what? Small scale subsistential farming ማለት። ስለዚህ ከእጅ ወደ አፍ ያለውን ግብርና activity ምን ብሎ ማለት ነው ትቶ ማለት ነው። ከሱ የተሻለ ብሎ ያሰበው ያንን ማለት ነው። Which still accounting for about 80% of cereal production ይለናል። አይቷል። ስለዚህ በዚህም ጊዜ ምንድን ነው 80% ኡ የትኛው production ነው ይዞ ያለው? የአዝርት production ነው ማለት ነው cover አድርጎ የያዘው ማለት። ይሄ አዝርት ብለን የምንጠራቸው በቆሎ፣ ጤፍ፣ ማሽላ እያለን የምንጠራቸው ማለት ነው። ስለዚህ እነዚህ አዝርቶች ናቸው ማለት ነው ምን ያመጡት ማለት ነው ትልቁን economy source ብለው ሲያስቡ የነበሩት ማለት ነው። እና 80% ኡ ነው ማለት ነው እዚጋ ምን ያደረገው ማለት ነው achieve ያደረገው እሱም በአዝርቶች ማለት ነው፣ በአዝርቶች ማለት ነው። እና እነዚህን point ኦች እዚጋ እንዳትረሱ። ሌላው ምንድነው? Second plan objective ነው። ቀደም እዛ ጋር ስናነሳ ምንድን ነው focus የሚያደርገው ምንለው ብለናል። Industrialization primary ቅድሚያ የሚሰጠው industrialization ነው ብለናል። በተጨማሪም ደግሞ commercialize farm ነው focus የሚያደርገው ብለናል። በተጨማሪም focus የሚያደርግባቸው ደግሞ በጣም ምርጫው ምን ነበረ? አዝርቶቹ 80% ኡን አዝርቶች ላይ ነው። ስለዚህ ቅድም ስናላቸው የነበረው ጤፍ፣ ስንዴ ምናምን ነገር የምንላቸው በተጨማሪም cotton፣ coffee፣ sugar ብለን የምንጠራቸው ናቸው። ከማን በለጠ? ከ small scale of subsistential farm ወይንም ከእጅ ወደ አፍ ከምንላቸው ግብርና ማለት ነው። እና ይሄንን መሰረት አድርጎ ምን አድርጓል ማለት ነው? ፕላኖችን እቅድ አምጥተዋል ማለት ነው። የሁለተኛው ፕላን እቅድ objective ወይንም ዓላማ ላይ ስንመጣ ይላቸዋል to transform Ethiopian predominant agricultural economy to agro industrial one ሳይታር። ስለዚህ agricultural መርህ የሆነ ወይንም backbone of agricultural economy የሆነው የኢትዮጵያን ኢኮኖሚ ወደ ምን የቀየሩት ማለት ነው? ወደ ምን industrial ተኮር አደረጉት ማለት ነው። በማን? Industrial እና industrial ብቻ ነው። ለዛ ነው ጋር industrial one ብሎ የሚለን። አይ ስለዚህ agro industrial one። ስለዚህ agro industrial ላይ ነው focus የሚያደርገው። Agricultural economy ምንም በቃ ትቶታል ማለት ነው። ስለዚህ ወደዚህ form አድርጓል። ስለዚህ ይሄንን የመጀመሪያው እቅድ ነው። ሁለተኛው ጋር ስንመጣ ይላቸዋል diversification of production። በተጨማሪ ምን ሆኗል? የተለያዩ production ኖችን ማምረት እቅድ ወይም አላማ ነበረው ማለት ነው ይሄኛው ሁለተኛው ፕላን። ስለዚህ እነዚህ ውስጥ production ላይ diversification production ላይ ስንመጣ introduction to modern process method የተለያዩ ቴክኖሎጂ ቀመስ ምን ማለት ነው እዚህ ጋር industrial process ኡን እንዲጠቀሙ። ስለዚህ መጀመሪያው ምንድን ነው? ምንን የማስተዋወቅ ማለት ነው? አዳዲስ ቴክኖሎጂዎችን method ኦችን የመጠቀም። ሁለተኛ ደግሞ expansion of economy production capacity እንደገና የማምረት ወይንም ምን የማድረግ የማስፋፋት economy production ም ምን የማድረጓል ማለት ነው expand አድርጓል። ይሄ ከዚህም በተጨማሪ to increasing overall growth rate። ስለዚህ ይሄን የሚያደርጉበት ምክንያት አዳዲስ ቴክኖሎጂን እንዲተዋወቁ መንገዶችን የተለያዩ ቴክኒኮችን እንዲጠቀሙ እንደገና economy productivity ውን እንዲስፋፋ ማድረጋቸው ምን ለመጨመር ነው ማለት ነው? አጠቃላይ የ growth ኡን የኢኮኖሚ growth ኡን ምን ለማድረግ ለመጨመር ነው ማለት ነው። ስለዚህ እቅዳቸው ይሄ ነበር ማለት ነው። Okay, ከዛ ስንመጣ ይሄንን ካከናወኑ በኋላ በደንብ አድርጋችሁ እዚህ ጋ ያዙልኝ። እነዚህን ሲያከናውኑ በዚህ ላይ የ second 5 year ወይም የሁለተኛው 5 ዓመት እቅድ ላይ ስንመጣ industrialization ብቻ ላይ focus አድርጎ ነበር ሲሰራ፣ agriculture ን ትቶ ነበረ። ይሄን በማድረጉ ምን ተፈጠረ መሰላችሁ? በዚህ እንቅስቃሴ ላይ የ food security ድህን እንትን ውስጥ ገባ ማለት ነው፣ አጣብቂኝ ውስጥ ገባ ማለት ነው። ስለዚህ አገሪቷ የምግብ ፍጆቷን ልታሟላ ልታሳካ አልቻለችም ማለት ነው። ስለዚህ ምን እጥረት አጋጠመ ማለት ነው? የምግብ እጥረት አመጣ ማለት ነው። አይ ስለምን agriculture ኡን ተዋ፣ ድጋፍ አይሰጥም፣ support አያደርግም፣ okay፣ ወይም አያበረታታም፣ okay። ስለዚህ industrial ኡን ብቻ ነው። ስለዚህ ኢንዱስትሪ ደግሞ ካወቅን ብንመረምረው ኢንዱስትሪ ደግሞ ከ agricultural የሚመጣውን input ነው አይደል? ስለዚህ raw material ከ agricultural የመጣ ነው አይደል? Input የሚያገኘው industrial። ስለዚህ ያንን ባለማግኘቱ ደግሞ productivity ው ምን የ industrial productivity ው እንዲቀንስ አድርጎታል። ስለዚህ ይሄ በመሆኑ ደግሞ ምን አመጥቷል ማለት ነው? በሀገሪቷ ላይ ያለውን የ growth economy growth ምን rate ኡ ምን እንዲሆን አድርጎታል ማለት ነው? እንዲወርድ አድርጎታል ማለት ነው። ስለዚህ የ second plan እቅዱ በዚህ ውድቅ ሆነዋል ማለት ነው። Okay, ይሄ ውድቅ ከሆነ በኋላ ሶስተኛውን የአምስተኛ ዓመት እቅዱ ላይ ስንመጣ ደግሞ ምን አከናወኑ የሚለውን ደግሞ እስኪ እንመልከት። የሶስተኛው የአምስተኛ ዓመት ፕላን እቅድ ላይ ስንመጣ ደግሞ ይላቸዋል the third 5 year development plan shift to focus toward development agricultural sector አይቻል። ስለዚህ የመጀመሪያ የአምስት ዓመት ፕላን እቅድ agriculture ነበረ። የሁለተኛው የአምስተኛው ዓመት እቅድ ደግሞ agriculture ትቶ industrial ነበረ። ሶስተኛው የሶስተኛው 5 ዓመት እቅድ ላይ ደግሞ ስንመጣ ተመልሶ ወዴት ተመለሰ? ወደ agriculture ማለት ነው። ለምን ያ ሆነ? You see, ለምን ያ ሆነ? To address of growing of food shortage of Ethiopia። ስለዚህ ምንድነው በሁለተኛው የ5 ዓመት ፕላን እቅድ ላይ ምን አጋጥሞ ነበር ማለት ነው? የምግብ እጥረት በጣም አጋጥሞ ነበረ፣ ቅድም እንዳልኳችሁ ማለት። ስለዚህ ያ በመከሰቱ ምን ሆኗል ማለት ነው? Agriculture መርህ ያደረገ ምንድነው growth ን አሰቡ፣ economy growth reformation እቅድን አመጡ ማለት ነው። ሌላው እዚህ ጋር ስንመጣ ምን ይላቸዋል? Integrated of rural development። ስለዚህ የ rural development ን እድገትን integrate አደረገ ማለት ነው። ስለዚህ አንድ ላይ እንዲጣመሩ አሉ። ስለዚህ እዚህ ጋር ምን ይላቸዋል? Integrated of rural development project was establish tackle rural development issue, expand of commercial agriculture market system። ስለዚህ ምንድን ነው ከዚህ በፊት የነበሩ tackle የሆኑ rural development ኦችን issue ዎችን ችግሮችን ምን አድርጎ ማለት ነው establish ያደረጉትን ምን በአንድ ላይ integrate በማድረግ ወደ ምን expand አደረጉ ማለት ነው? ወደ commercial agricultural market system ገባ ማለት። ስለዚህ ምን የሆነ ማለት ነው? ገበያ ተኮር ግብርና የሚባሉት ላይ ወደዚህ መጥቷል። ለምን ቅድም እንዳልኳችሁ ከምን ትቶ ከ agricultural sector መጥቷል። ከምን ብለናል? ከ industrial መርህ ወዴት መጥቷል ብለናል? ወደ agricultural። ስለዚህ ይሄንን ወደ ምን መጥቷል ማለት ነው? Commercial agriculture market system። ስለዚህ ገበያ ተኮር ወይም market ተኮር agriculture system ምን እንዲሆን እንዲከናወን አድርገዋል ማለት ነው በዚህ እቅድ ላይ ማለት ነው። ሌላው focus of commercial farming። Commercial farming ኡ ምንድነው focus ያደረገው ስንል the plan primarily aim to improve distribution of agricultural input። በዚህ ላይ የሚገርማችሁ ነገር agricultural commercial የሚባለውን agricultural market system ኡን ማቀድ ብቻ ሳይሆን በተጨማሪ ምን አድርገዋል ማለት commercial farming እንዲያድግ የተለያዩ fertilizer input ግብዓት አድርገዋል ማለት ነው። በ fertilizer ወይንም በምርጥ ዘር በሁለቱም ሲያግዙ ነበር። በተጨማሪም used by commercial farming and expanding rural health service፣ በተጨማሪም የ health ተቋማቶችን service ኦችን እንዲያድጉ እንዲለወጡ የጤና ተቋማቶችን ምን እንዲሉ service ኦች እንዲያገኙ አድርጓል። አይ ስለዚህ ዝም ብሎ ማቀድ ብቻ ሳይሆን በተጨማሪ በታቀደው መሰረት ምን ያስፈልገዋል የሚለውን ነገሮችን ምን አድርጓል ማለት ነው focus አድርገው ግብአትም ለመስጠት ለዚህ commercial farming sector ግብአትን አድርገዋል ማለት ነው። ስለዚህ ይሄ point በጣም ወሳኝ point ነው ማለት ነው።
ሌላው ምንድነው? Continuous emphasis of non agricultural sector ማለት ነው። በተጨማሪም ምንድነው ከዚህ commercial farming በተጨማሪም ምን ላይ non agricultural sector ኦች ወይም ምንድን ናቸው እነዚህ ሴክተሮች ምንላቸው? የተለያዩ ሴክተሮች አሉ። ለምሳሌ የትራንስፖርት ሴክተሮች አሉ፣ እንደገና የ communication sector ኦች አሉ፣ ብዙ አይነት ሴክተሮች አሉ እና እነሱንም ብሏል ማለት ነው continuous እንትኑ ላይ ትኩረት ሰጥቷል ማለት ነው። Agricultural ብቻ ላይ ሳይሆን እነዚህ service ኦቹ ላይም sector ኦቹ ላይም የ service sector ኦች ላይም ምን አድርጓል ማለት ነው focus አድርጓል ማለት ነው። ምን ይላቸዋል እዚህ ጋር? Despite of the shift፣ እንደዛም ሆኖ ይህም shift ሆኖ monarchial still view development of non agricultural sector as primary driver of economy development ይለናል። ስለዚህ በዚህ የ agricultural monarchial የንጉሳውያን ዘመን ላይ view development of non agricultural sector primary driver economy development ማለት ነው። ስለዚህ የ agricultural sector economy focus ቢያደርጉም ነገር ግን በዚህ non agricultural sector የሚባሉት ትልቅ እድገት ለውጥ እንዳመጣ በ development ኡ ላይ ምን ያደርጓል ማለት ነው እንዳመጣ ምን አድርጓል ማለት ነው አውቀዋል ማለት ነው። ስለዚህ ይሄንን እንዳሳየ አይተዋል ማለት ነው በዚህ point ላይ ማለት ነው። ሌላው እዚህ ጋር የምንመለከተው በዚህ የሶስተኛው አምስተኛ ዓመት እቅድ ላይ ስንመጣ የዚህ ዓላማ objective ምንድን ነው ስንል እነዚህ ሶስቱ ናቸው ማለት ነው። የመጀመሪያው እቅድ ምንድን ነው? Plan of objective ላይ ስንመጣ raising of manufacture and agricultural industry performance አይታል። ስለዚህ ምንድን ነው ክንውናቸው በ manufacture እና በ agri industrial performance ኣቸው ምን ማድረግ እንዲጨምር ማድረግ የመጀመሪያው ፕላናቸው። ሌላ ሁለተኛው ፕላናቸው ደግሞ ምንድን ነው? ሁለተኛው ፕላናቸው ደግሞ expansion of educational opportunity፣ የትምህርት እድልን ምን ማድረግ ማምጣት። Okay፣ ስለዚህ ማስፋት፣ ስለዚህ ያልተማሩ ዜጋዎችን እንዲማሩ ማድረግ፣ እየተማሩ ያሉትን ደግሞ በተለያዩ እንትኖች እንዲሳተፉ ማድረግ። ስለዚህ እንደዚህ አይነት ነገሮችን ትልቅ አስተዋጽኦ የሚያደርገውን ነገር ምናቸው ላይ እቅዳቸው ላይ አስቀምጠው ነበር። ወደ ሶስተኛውና ወደ መጨረሻው ስንመጣ improve peasant of agriculture፣ በተጨማሪም ትናንሽ መሬት ያላቸው ገበሬዎችን ምን ማድረግ ማለት ነው እንዲያሳድጉ ምን ማድረግ ማለት ነው እንዲያሳድጉ እቅድ ውስጥ ምን አድርጓል ማለት ነው እንዲያሻሽሉ ምን አድርጓል ማለት ነው አስቀምጧል። ስለዚህ እነዚህ ሶስቱ ምኖች ናቸው ማለት ነው third plan of objective ወይንም ሶስተኛው የ5 ዓመት ፕላን እቅድ ላይ ስንመጣ እነዚህ ሶስቱ objective ኦች ነበሩ ማለት ነው። የመጨረሻው ላይ ስንመለከት ከዙ ጋር ተይዞ ስንመለከት plan growth እና assessment ኡን ስንመለከት በዚህ ክንውኑ ላይ ስንመለከት ያለውን activity ስንመለከት the second and third 5-year plan anticipated annually economic growth rate 4.3% and 6.0% respectively. However, the plan commission never assess the performance of this plan manually due to the shortage of qualified person ይለናል። አይቷል። ስለዚህ በእነዚህ በሁለቱ በሁለተኛው እና በሶስተኛው የ5 ዓመት ፕላን እቅድ ላይ እድገት እናሳያለን ብለው ያስቀመጡት percent 4.3 በስንተኛው በሁለተኛው የ5 ዓመት እቅድ ፕላን፣ በ6.6 percent ን ደግሞ በሶስተኛው የ5 ዓመት እቅድ ፕላን ነበር። ነገር ግን ይሄንን ሊያሟሉ ሊያሳኩ አልቻሉም ማለት ነው። ይሄንን ሊያሳኩ አልቻሉም። ይሄን ደግሞ ሊያሳኩ ያልቻሉበት ምክንያት ደግሞ ምን ነበረ? ከታች mainly due to the shortage of qualified person አይቷል። ስለዚህ ይህንን ሊያከናውኑ ሊሰሩ ያልቻሉበት ምክንያት ምንድን ነው? የምን እጥረት ነው ማለት ነው? Qualify የሆኑ personnel የሰው ኃይል፣ okay፣ qualify የሆነ ወይንም skill man የሆነ የሰው ኃይል አለመኖር ምን አድርጎታል ማለት ነው? በሁለቱም እቅድ በሁለተኛው የ5 ዓመት እቅድ እና በሶስተኛው የፕላን እቅድ ላይ ይሄም እንዳይሳካ አድርጎታል ማለት ነው። ስለዚህ በጣም challenging የነበረ ነበር ማለት ነው። ሶስቱንም ፕላኖች ስትመለከቱ የራሳቸው በጣም ትልቅ challenge እንደነበረባቸው በዙ ማየት እንችላለን። ሌላው እዚህ ጋ ምንድን ነው የምንመለከተው? ከዛ ጋር ተይዞ sustained of economic growth፣ ከ sustain of economic growth ላይ ደግሞ ስንመለከት እንደዛም ሆኖ despite of the lack of formal performance assessment, data from the Central Statistical Authority indicate that the economy achievement sustain of economic growth 90 1960, 61, 1973, 74. Between 1960 and 97, the annual average growth of rate Per capital gross domestic product is 4% ይለናል። ስለዚህ ቅድም ያልነው ማለት ነው ያቀዱት እቅድ ካቀዱት በታች ቢሆንም ያም የተከሰተበት ምክንያት ያ እቅዱ fail ያደረገበት ምክንያት shortage of ምንድን ነው ብለናል? Qualified personnel ብለን ነበረ። ያ እቅድም ቢሆን በ Central of Statistic Authority ምን ስታቲክስ እንደሚያሳየው ምንድን ነው? በእነዚህ በ1960 እና በ1970ዎች ያለው የእድገት ለውጥ ሲመለከቱ ወይም ስታቲስቲክሱ የሚያሳየው ምንድን ነው? በ4% እንዳደገ ያሳያል ማለት ነው። ስለዚህ ይሄ 4% አድጓል የሚል ነገር አለ። ስለዚህ ይሄም ከስንት ነው? ከ1960፣ ስለዚህ በ10 ዓመት ውስጥ ማለት ነው በሁለቱ እንደማለት። ስለዚህ በሁለተኛው 5 ዓመት እቅድና በሶስተኛው የ5 ዓመት እቅድ እነዚህ ነው 10 ዓመቱ የሚሆኑት እነዚህ ናቸው። ስለዚህ 4% እድገት እንዳሳየ ያሳያል ማለት ነው። ሌላው ምንድነው የምንመለከተው manufacturing sector growth ነው። ይሄ በ manufacturing sector ላይ growth ያሳየውን ደግሞ ስንመለከት manufacturing sectors growth rates more than doubling። Manufacturing sector ኡን ስንመለከት ደግሞ ከሌሎቹ አንጻር ስንመለከት በ doubling በሆነ መልኩ እድገት አሳይቷል። ይሄም የሆነበት ምክንያት ምንድነው? ከ19 በ1960 የነበረው ወይም 61 ላይ 1.9% ነበር። ነገር ግን በ1973 ወይም 74 ላይ ስንመጣ ግን ምንን አመጥቷል ማለት ነው? 4.4 ሆኗል። ይሄንን ስታስቡት ከ double በላይ ነው። ስለዚህ ሁለት እንኳን ቢሆን አራት ነበር። ስለዚህ ይሄ ምንድን ነው ማለት ነው? ከ double በላይ ምን አድርጓት ማለት ነው? እድገትን እንዳሳየ ለውጥን እንዳሳየ ያሳያል። ይሄ በማን ብቻ ነው? ይሄ manufacture sector ኡ growth ነው። እዚህ ጋር በደንብ አድርጋችሁ ማስተዋል ያለባችሁ ነገር በጅምላው ስንሄድ እድገት አጠቃላይ እድገቱ የወረደ ነው ብንል በሁሉም የወረደ ነው ማለት አይደለም። ነገር ግን በተወሰኑ ሴክተሮች ምን የተሻለ አፈጻጸም ሊፈጸም ይችላል ማለት ነው። አይቻል። ስለዚህ ለዛ ነው ከነዛ ከሁሉ እስከተቀመጡት ውስጥ ማንን ያመጣል ማለት ነው? Manufacture sector ኡ በስንት percent በ double በሆነ መልኩ እድገት አሳይቷል። Economy reform ኡ እድገት አሳይቷል የእቅዱ ፕላን ውስጥ ማለት ነው። እና ይሄን ነገር እዚጋ እንዳትረሱ። Other sector of growth። ስለዚህ ሌሎች ሴክተሮቹ ከነዚህም ከ manufacture sector ውጪ ላይ ሌሎች ሴክተሮችን ስንመለከት ለምሳሌ ጅምላ ንግድ፣ wholesale፣ retailers፣ transportation፣ communication sectors saw increasing of the growth 90% 3 up to 15% ይለናል። ሌሎቹ ሴክተሮችን ስንመጣ በጅምላ ንግድ፣ በችርቻሮ፣ በ transportation፣ በ communication increasing አሳይቷል። ስለዚህ ትልቅ ለውጥን እድገትን አሳይቷል። ይሄም የሆነው በ percent ስናየው ደግሞ ከ9.3 ወደ 15.6% እድገት እንዳሳየ ያሳያል ማለት ነው። ይሄ እነዚህ ሴክተሮች other sector ኦች የምንላቸው እነዚህ ናቸው ማለት። ስለዚህ other sector ኦች ስንል ከምን ውጭ ነው ማለት ነው? ከ agricultural ውጭ እያለን ነው ማለት ነው። ይህን ነገር በደንብ አድርጋችሁ አያዙልኝ። ሌላው የምንመለከተው economy diversification ነው። የኢኮኖሚ diversification ወይም የተለያዩ ኢኮኖሚ ላይ ተጽዕኖ ወይንም አስተዋጽኦ የሚያደርጉት የተለያዩ ናቸው። ስለዚህ እነዛን ስንመለከት ደግሞ በ19 by early of 1970 ይላል። በ1970ዎቹ መጀመሪያ ላይ Ethiopian economy had begun diversity into area of like manufacture of service ይለናል። ስለዚህ ምንድን ነው economy diversification ከ manufacturing sector በተጨማሪም እዚህ ጋር manufacturing sector ቅድም ስንል ነበር። በተጨማሪም ደግሞ ሌላ ተጨማሪ አድርጓል ማለት ነው። በምን ላይ? በ manufacturing and service ነው ማለት ነው። ስለዚህ በ service ኦች፣ ስለዚህ ቅድም ስንላቸው service ኦችን ስንል sectors ብለን የምንጠራቸው service ኦች ናቸው እና እነሱንም እዚህ ጋር diversification እንደነበረ ወይም የተለያዩ ዎች እንደሆኑ እዚህ ጋ ያሳየናል ማለት ነው። እንደተጀመሩ የተለያዩ diversification የሆኑ ኢኮኖሚ እድገት የሚያሳዩ ነገሮችን ጅማሮ እንደነበሩ ያሳየናል ማለት ነው። ሌላው እዚህ ጋር የምንመለከተው failure of improve live ነው። ነገር ግን እዚህ ጋር የሚገርማችሁ ነገር ከላይ እነዚህ ሶስቱ ስንመለከታቸው sustainable economy growth አሳይቷል። Manufacturing sector ኡ እድገት አሳይቷል በ double ከ double በላይ። እንደገና other sector ኦችም ከ9.3 እስከ 15 ነጥብ እድገት አሳይቷል እያለን ነው አይደል እያነሳን። እንደገና manufacture sector ኡ ደግሞ ከምኑ ባሻገር ከ agriculture ኡ manufacturing እና service ደግሞ እንደገና ሌላ service sector ኦቹ ምን በሆናቸው በመጀመራቸው ለውጥ ቢያሳይም ነገር ግን በኑሮ ሁኔታ ላይ በሀገሪቷ በሚኖሩ ዜጋዎች ላይ ምንም ለውጥ እንደሌለ failure ያሳያል ማለት ነው። ስለዚህ የአንድ ሀገር ኢኮኖሚ ለውጥ በወሬ ደረጃ ሳይሆን ወይም በስታቲስቲክስ ደረጃ ሳይሆን ማህበረሰቡ ላይ መታየት መቻል አለበት። ስለዚህ ማህበረሰቡ ላይ መታየት አለበት ስንል በዛ እድገት ትምህርት የፈለጉ ትምህርት አግኝተዋል። ጤና ላይ ጤና የሚፈልጉ የጤና ወይንም health sector ኦች ጤናው በተሳካ ሁኔታ አድጓል። እንደገና የኑሮ ደረጃቸው ተሻሽሏል ወይስ አልተሻሻለም የሚለው መታየት አለበት። ለዛ ነው ስለዚህ የማህበረሰቡ ይሄ እድገት ማህበረሰቡ ላይ ምንም ለውጥ መታየቱን አያሳይም። ስለዚህ ይሄ አንደኛው failure ነው። ለዛ ነው እዚህ ጋር የሚላቸዋል however ነገር ግን ይለናል this economy change did not significant improve of living of most Ethiopian። ስለዚህ በኢትዮጵያ ላይ ይሄ ለውጥ ቢታይ እምርታ ቢኖርም ምንም የሚታይ አለ ማለት ነው። ስለዚህ በ education በትምህርት ጥሩ ትምህርት፣ በጤና ብትሉ ጥሩ ጤና፣ በኑሮ ደረጃ ብትሄዱ ጥሩ ነው። ስለዚህ መብራት ውሃ አግኝተዋል ወይ? ንጹህ ውሃ አግኝተዋል ወይ? መብራት ተደራሽነት አለው ወይ? የመንገድ ግንባታ መንገድ ዝርጋታ አለው ወይ? ይሄ እንደዚህ እነዚህ የሚባሉት ነገሮች ምን አድርጎታል ማለት ነው? Fail እንደነበረ ያሳያል። እና እነዚህ point ኦችን እዚህ ጋር እንዳረሳ። ሌላው ምንድነው? Reasoning of failure። ከላይ ያሉት fail እንዲሆኑ ያደረጉበት ምክንያት ወይም እንዲወድቁ ያደረጉበት ምክንያት ስንመለከት this failure attribute the feudal land tenure of system which deprive million of rural peasant land of right other resource ይላል። ስለዚህ ይሄ failure ያጋጠመው ማህበረሰቡ ከዚህ እድገት እንዳይካፈል ያደረገበት ምክንያት ምንድን ነው? የፊውዳል ምንድን ነው ማለት ነው? የአስተዳደር ሁኔታ ምን አድርጎታል ማለት ነው? የአብዛኛዎቹን በሚሊዮን የሚቆጠሩ የአርሶ አደሮችን መሬት ባለቤትነት ምን ያደረገ ነው ማለት ነው? ያሳጣ ነበረ እና resource ኦቹን ምን ያደረገ ነው? ያሳጣ ነበረ። እና ይሄ ነበረ ትልቁ reason ማለት ነው። ምን እንዲሆን ያደረገው ማለት ነው? የማህበረሰቡን ምንድን ነው ማለት ነው የኑሮ ደረጃ እንዲወድቁ ካደረጉበት አንደኛው ይሄ ነው። ስለዚህ ሚሊየን ሚሊየን ይሁን አስቡልኝ፣ በሚሊየን የሚቆጠሩ okay፣ በሚሊየን የሚቆጠሩ royal peasant of land right other resource okay፣ other resource ኦች የሚያሳጣ ስለነበረ ይሄ ነው ማለት ነው። ስለዚህ resource ቅድም ስንላቸው ብዙ resource ኦች አሉ ብያቸዋለሁ። የ land ብለናል። የቅድም resource ስንላቸው ከትምህርት አንጻር ብለናል። ከ health እንደገና ከኑሮ ደረጃ ስንል እነዚህ አይነት። ስለዚህ አብዛኛውን ደግሞ የሚሊዮን በሚቆጠሩ small land የትንሽ መሬት ያላቸው ገበሬዎችን right ያሳጣ ስለነበረ ይሄ ውድቀቱ እንዲመጣ ወይንም እድገቱ ወይም በማህበረሰብ ውስጥ እንዳይታይ ካደረጉት ውስጥ አንደኛው ነው ማለት ነው። እነዚህን point ኦች እዚህ ጋር እንዳትረሱ። በመጨረሻ ይላቸዋል overthrow the monarchy። ይሄ ምንድን ማለት ነው? የ monarchial ዘመን ምን ሆኗል ማለት ነው? መጨረሻ ማብቂያ ሆኗል ማለት ነው። ይሄ ምንድነው የሆነበት ምክንያት ማለት ነው? የተከሰተው reason ኑ በዚህ reason of failure የአብዛኛውን የገበሬ መሬት እርሻ ምን ስላሳጣቸው ባለቤትነት ወይንም right ኣቸው መብታቸውን ስላሳጣቸው ምን ሆኗል ማለት ነው? Failure አጋጠመው አይደል? ስለዚህ ይህ failure ስላጋጠመው ምን ሆኗል ማለት ነው? የ monarchical ወይንም የንጉሲያን ዘመን አገዛዝ እንዲያከትም እንዲያበቃ አድርጎታል ማለት ነው። ይሄም እንዲያበቃ ካደረጉት ስንመለከት the combination of public dissatisfaction, food shortage, the rise of military government ultimate of lead to overthrow the monarchical 1974 ይላቸዋል። አይቷል። ስለዚህ የማን የንጉሲያን ዘመን አገዛዝ አከተመለት ማለት ነው። ይህም ያከተመለት ምክንያት ምንድን ነው? የማህበረሰቡ ወይም የ public ኩ ምን ማለት አለመርካት፣ okay፣ ወይንም እርካታ አለማግኘት፣ በተጨማሪ የምግብ እጥረት መኖር፣ በተጨማሪም rising of military government፣ በተጨማሪ ምንድን ነው የወታደራዊ አገዛዝ ምን ስላለ ስለጨመረ ምን ሆኗል ማለት ነው? የ monarchial ወይንም የንጉሲያን አገዛዝ ዘመን በ1974 እንዲያከትምለት እንዲያበቃ ሆኗል ማለት ነው። እና እነዚህ point ኦችን አንድ በአንድ በደንብ አድርጋችሁ አስተውሉልኝ። Okay፣ የዛሬው ትምህርታችን እንግዲህ ይሄንን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አድርጋለሁ። ይሄንን ቪዲዮዎች ለእህቶቻችሁ ለአጋሮቻችሁ እንዲማሩበት transfer ወይም share እንድታደርጉላቸው በዚሁ መልእክታችን እናስተላልፋለን። በሚቀጥለው part two እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።